አንዳንዴ ገንዘብ ማጣትም ሊኖር ስለሚችል 20,000 ድራሙን 2 ወር ጊዜ እንድንሰጠው ጠየቀ። 2 ወር ሰጠነው። ሚስቱም ጋር እንደዋወል ነበረ ከሱም ጋር። ከዛን በ2 ወር ውስጥ እሰጣለሁ ብሎ ሙሉ በሙሉ አሁን አድራሻውን ነው ያጠፋብን። ምናልባት እኛም አሁን እናንተንም ወደዚህኛው ወደ ሚዲያም እንዲወጣ ኢትዮጵያ ውስጥ ከሆነ ያለበትን ቢያንስ 5,000 ምናምን ሰው እያየ ነው። ስለዚህ የሚያየው የሚያውቀው ሰው ይኖራል ብዬ አስባለሁ። አድራሻውን ብናገኝ፣ ካልሆነ ደግሞ የትም ቦታ ላይ የሚገኝበትን ቦታ ቢጠቁመን። እንግዲህ 37,000 ድርሃም ለማግኘት በአረብ ሀገር የሚሰቃዩ እህቶቻችን በችግር ውስጥ ምን ያህል ዓመት እንደሚወስድባቸው መገመት አይከብድም። ስለዚህ የስንት ዓመት ልፋቷ እንደሆነ፣ ስለዚህ ይሄን ነገር ገንዘቧን መክፈል አለበት የሚል አቋም ስላለን የምንም እንኳን 37,000 ድርሃም አይደለም አንድ ድርሃምም የሰው ሀቅ በአግባቡ መጥፋት አላግባብ መጥፋት የለበትም ብለን ስለምናስብ የምታውቁ ሰዎች እዚህ ውስጥ ያላችሁ እኛ በደንብ እሱም ለእኛ ያመነልን 37,000 ድርሃም እንዳለበት፣ ከዛ ውስጥ ደግሞ 17,000 ድርሃሙን ከፍሎ 20,000 ድርሃም ነው የሚቀርበት። ስለዚህ የምታውቁት እህቱ ወንድሞች፣ ይሄ የምታዩት ወንድማችን ፎቶውን እንደውም group ላይ ልክ ያለው አውዬ ለአንቺም በዋትሳፕ ልኬልሻለሁ። ይኸው ነው። ባለቤቱም ፎቶ አለች፣ እሷም ያለችበትን ቦታ ሁለቱም አንድ ላይ እንትን ስለሚሉ የምታውቁ ሰዎች ጠቁሙን ለማለት ያህል ነው።
ተስፍዬ ግን እሷ ምን አገባት? ብሩን የተቀበለው በእጁ ባልየው፣ ሚስትየው ምን አገባት? ባሏ በበላው ብር አብራ የምትለቀቀው ፎቶዋ።
አይ፣ ምናልባት አብረው እኔ አሁን አብረው እየሰሩ እያሉ ነው መሰለኝ እሷ ናት ለባሌ ስጪው እሱ ይልክልሻል ብላ ያሰጠቻት እንጂ ይህን ያህል ገንዘብ እሱን አምና ትሰጣለች ብዬ ስለማታውቀው፣ ከዛችኛዋ ጋር ግን አንድ ቤት ስለሚኖሩ አንድ ቤት እያሉ ነው እንግዲህ ገንዘቡን የሰጠችው። እንደዛ መሰለኝ።
Okay። ስለዚህ አሁን ለምሳሌ በህግ ቢጠየቁ ሚስትም አብራ ትጠየቃለች።
No፣ እሱማ የወሰደው እሱ ነው። ግን እሱ እሷን ታውቀዋለች፣ እሷ እሱን ታውቀዋለች። ባለቤቷ ነው፣ የልጇ አባት ነው። ስለዚህ አንድ ላይ ስላሉ ያለበትን ቦታ መታ ቢያንስ እንኳን የማስረዳቱን ነገርም እንድታደርግ። ሁለተኛ እሱን አታውቀውም እሷ። ሰላም እሱን አታውቀውም። የምታውቀው በሚስትየዋን ነው። አንድ ቤት እየሰሩ ነው፣ አብረው ስለሚሰሩ አንድ ላይ ስላሉ እንግዲህ አንስታ ያንን ያህል ገንዘብ ትንሽ ብር አይደለም 37,000 ድራም ማለት። ስለዚህ ከዚህ አንጻር ባለቤቱም ማግኘት የሚቻልበትን አድራሻውን እንድትጠቁመን ካለች እሷንም share ተደርጎ ተጠርታ እንዲሰጡ ብታደርግ የሚለው ነው። እሱም እየሰማ ስለሆነ
Account ቷ ካለሽ፣ የሚስትየው ቲክቶክ account ካለሽ እስኪ share አድርጊላት፣ ትምጣና እዚህ ጋር እንጠይቃት። ሰላም።
የሚስትየዋ ቲክቶክ account አለኝ፣ ግን user ነው፣ ስም የለውም።
እኮ search ማድረግ እኮ user ም ቢሆን አንቺ ጋር እኮ አለ አይደል? Follow ካረግሽው search
አለ፣ የእሱም አለ የእሷም አለ። እኔ screenshot እራሱ አድርጌ አስቀምጬዋለሁ፣ የእሷንም የእሱንም።
Share አድርጊላት። ይህንን live share አድርጊላትና ነይ በያት። እኔ እኮ ብራችሁን አትስጡ ትባላላችሁ። አትሰሙም፣ አትሰሙም። I don't know እንደሚሻል አላውቅም። በየቀኑ ብር የተበላ ሰው ነው የሚመጣው። አትስጡ ብራችሁን በባንክ ላኩ፣ እምቢ። ተባባሪ ነች ትለጠፍ። እሺ ትለጥፋታለች። Share አድርጉላት መጀመሪያ። ሁሉም share እንዲያደርጉላት አሳየኝ የቲክቶክ account ቷን። ትክክል መቅዲ፣ ቲክቶክ profile ሏን አሳይን። ሁሉም share እንዲያደርግላት እና ብዙ share ሲደረግባት እንድትመጣ እና ሚስትየውን ባሏን የተደበቀበትን እንድትጠቁም እንጠይቃታለን።
Share አረግሽ ሰላም?
አቡዬ share አድርጌላታለሁ።
Profile ሏን፣ ቲክቶክ profile ሏን screenshot አድርጊውና እዚህ ጋር አድርጊው፣ በባልየው ፎቶ ቦታ አድርጊውና እዚህ ቲክቶክ ላይ share አድርጉ ብለን እንንገር። Thank you መቅዲ። አይሪሽዬ የኔ ፍቅር thank you። የምር ግን ማለት ነው በጣም እንትን ናችሁ። Like በጣም ብዙ ጊዜ ነው የምንናገረው። ከዚህ በኋላ እኛ ድምፅ መሆን እናቆማለን። እንደዚህ የምትቀጥሉ ከሆነ ማታቆሙ። አሁን የእሷ 7 ወር የሆነው ጉዳይ ስለሆነ እሺ፣ ከ7 ወር በፊት አልሰማችሁም። Thank you አምሃራዊት። ከ7 ወር በፊት አልሰማችሁም እንበል። አሁን ግን በዚህ በ2 ወር በ3 ወር ውስጥ ብር የምትሰጡ ሰዎች በጣም ቆይተናል። እኛ ሲጀመር መናገር ከጀመረ ብራችሁን በባንክ ላኩ፣ ሀዋላ አምናችሁ አትስጡ፣ አንድ ብር አታበድሩ ብለን ተናግረናል። በብድር ተበላን ትላላችሁ፣ ሀዋላ ስንልክ ተበላን ትላላችሁ። አያልቅም፣ አያልቅም። መቼ ነው የሚያበቃው? መቼ? እሺ ሶፊ follow ተደራረጉና ከሰላም ጋር በውስጥ አውሩ፣ ቁጥር ተቀያየሩ። እናመሰግናለን። ሰላም።
ወይ ሀቡ።
Screenshot አደረግሽ የሚስትየውን ቲክቶክ profile?
በዚህኛው ስልክ ስለሆነ forward እያረኩ ነው በዋትሳፕ ላይ።
Okay፣ share እንዲደረግላት ነው። Thank you.
ምናልባት አቡዬ ሰላም ያለፈው 3 ወር 2 ወር አካባቢ ጠፋች ሙሉ በሙሉ በስልክም ከ social media ው። የመጀመሪያውን 17,000 ድርሃም እስኪከፈላት ድረስ በቅርበት ተከታተል ነበረ እና ከዛም በኋላ ሰውየውን አጣሁት። በቃ ማግኘት አልቻልንም። በምንም በምንም ማግኘት ስልኩንም እንትን አድርገዋል፣ አያነሳም፣ አድራሻውንም አጥፍቷል። ቱርክ ሂዶ ነበር የሚል ከባለቤቱ ሰማሁ። አባቱን ይዞ ሆስፒታል ቱርክ ሂዶ ነው ምናምን ምናምን ነገር ብላ መለሰችልን። ከዛም በኋላ እሷም ስልኬን block አደረገችኝ መሰለኝ፣ ማንሳት እንትን አለች። እሱም ሲጠፋ ከዛም ሙሉ በሙሉ ከሚዲያውም በስልክም ማግኘት አልተቻለም እና በኋላ ላይ ግን እሰማለሁ ለካ የለፋችበትን ልፋቱ ነው መሰለኝ ስለሆነ ነው ራሷን ስታ ብዙ ታማ እንደነበረ ነው የሰማሁት እና እጅግ በጣም የሚያሳዝን ጊዜያትን ያሳለፈችው እንደሰማሁት። ስለዚህ ይህን ሰው የምታውቁ ሰዎች ሁላችሁም እችን ልጅ ብትተባበሯት የሚለውን ነገር ነው። በእርግጥ ሁላችሁም ቅኖች ናችሁ፣ ሌባን የምትጸየፉ ናችሁ። የአቢባ ቤተሰብ ናችሁ። ሌባ ደጋፊ ይኖራል ብዬ አላስብም። አይደል አቡ?
ትክክል።
ስለዚህ እንትን አድርጉ ልላችሁ ፈልጌ።
ቆይ አንዴ እየጠበቅኳት ነው የሚስትየውን ቲክቶክ profile እንድታገኝ። ልጅቷ በጣም ቀርፋፋ ናት። አሁን ይሄ ሁሉ እየጠበቅን ያለ ነው የሚስትየውን ቲክቶክ profile እስክታመጣ ነው።
አቡዬ ተንቀራፍሴ ሳይሆን ሴትዬ እንግዳ መጣሽ አፊ ስትለኝ እኔ live ላይ ነኝ ትንሽ ተይኝ ስላት አፊ መጀመሪያ ሻይሆን አለችኝ። እሺ ተይቅርታ፣ አፍልቼ ጨርሻለሁ።
ሌላ ቀን የሚስትየውን ቲክቶክ profile ይዘሽ ነይና እኛ ወደ ፍቅር ታሪካችን እንሄዳለን። አንቺ ሌላ ቀን የሚስትየውን ቲክቶክ profile ይዘሽ ነይና ሁሉም share እንዲያደርግላትና እንድትመጣ እናደርጋለን። አሁን ሂጂ ወደ ሴትዮሽ።
እሺ የእሱን ልለጥፍ፣ የእሱን ቲክቶክ profile።
የእሱ share ቢደረግለት ይመጣል። እኔ እኮ ምናልባት እሱ ዋናው ሌባ ስለሆነ ካልመጣ ድንገት ሚስትየው እንኳን መታ ማብራሪያ እንድትሰጠን እሺ ወይ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ ብትል ብዬ ነው። ምናልባት እስቲ የእሱንም ማድረግ ከቻልሽ አድርጊና share ይደረግለትና እንሞክር። የሁለቱንም በየተራ ለጣጥፊ ቲክቶክ profile ኣቸውን share እንዲደረግላቸው የሚመጡ ከሆነ እንደዚህ አይነት ፈጣጣ ሌባ እንደማይመጣ እረዳለሁ። ሰላም።
ሀቡ አለው።
የእሱን ልለጥፍ ብለሽ ነበር እኮ፣ የእሱን ቲክቶክ profile የሚስትየውን እስክታመጭ።
በዛው ጠፋች እንዴ?
ግን ስልክ አላወጣልኝም አለኝ። እንትኑ የእሱን profile በጣም ብዙ እንትን ስላወረድኩኝ ነው መሰለኝ። ሙክታር ካሉ ሁሉ ሙክታር ብለው ስሙን save ካደረጉት በሙክታር ብቻ ነው እሱ ያን ቲክቶክ ስሙን የ profile ኡን እንትን ያለ የቲክቶክ ስሙ። አቡዬ ይቅርታ እሺ፣ በማርያም።
ችግር የለም። እኔ family ው እንዳዘዘኝ ነው የምሆነው። እንጠብቅ ሲሉ እጠብቃለሁ። እኔ መዳምሽ ስለጠራችሽ ሂጂና ነገም ከነገ ወዲያም እኔ ሁሌም እዚህ ቲክቶክ ላይ አለው። የቤቴን ስራ ጨረስኩ፣ live ኤን ከፍቼ ነው የምውለው። Live የምከፍተው እናንተን ለመርዳት ነው። ነገም ከነገ ወዲያም መምጣት ትችያለሽ ተዘጋጅተሽ የሁለቱንም profile አምጥተሽ ብዬ ስል እንጠብቃት አሉ። ስለዚህ ቁጭ ብለን እንጠብቅሻለን። አንቺ profile ኡን እስከምታመጪ ድረስ ምንም ችግር የለውም። እሺ፣ take your time።
ተስፍዬ ራሱ share አድርጌልህ ነበረ profile ኡን ካለክ እስኪ።
ማሬ፣ ለምን በራስሽ አትቆሚም? ለምን በተስፍዬ፣ ለምን በእኔ፣ ለምን በማህበረሰቡ? አንቺ ነሽ አይደል ብርሽ የተበላው? አንቺ ቲክቶክ profile ኣቸውን search አድርገሽ ፈልገሽ እዚህ ጋር አምጪልን። ሁሉን ነገር እኛ ፈትፍተን እንድናጎርስ መጠበቅ የለባችሁም። ቢያንስ የሌባሽን profile search አድርገሽ የማምጣት ኃላፊነትን አንቺ ተወጪ። ሁሉን ነገር ሰው እንዲያደርግላችሁ አትጠብቁ። አንዳንድ እርምጃ እንኳን እናንተ ተራመዱ። ሙክታር ብላችሁ search አድርጉት ይላለሽ። አንቺ search አድርገሽ፣ አንቺ ፈልገሽ፣ አንቺ screenshot አድርገሽ አምጪ የሌባውን profile። ከዛ እዚህ ጋር ትለጥፊያለሽ፣ እኔ በትልቁ አደርግሻለሁ። እሷ profile ኡን ፈልጋ የሌባውን እስክታገኝ የሚስቱንና የሱን አንድ የፍቅር ታሪክ እንስማ። ፈልጋ ስታገኝና ስትለጥፈው በትልቁ አረጋታለሁ። Share እንዲደረግ እኮ ነው የቲክቶክ profile ኣቸው የተፈለገው፣ የቲክቶክ ስማቸው። ሁላችሁም share፣ እሷ ብቻዋን share ከምታደርግ ሁላችሁም share እንድታደርጉ፣ share ሲበዛባቸው maybe ከመጡ።
አፍቃሪ ብላችሁ ጻፉ። አንድ ቁጥር አይደለም፣ አፍቃሪ። አቦ ከረዋን በኋላ በቀደሞ ቡዜ ስራ ተገኘላት እኮ፣ ስራ ገባች። ስራ አገኘውላት እና ገባች። ሰውየው January 7 መታ፣ January 6 ነው 7 ጽፌዋለሁ ደብተር ላይ፣ መጥታ ብሯን ከሱቅ ፈርማ እንድትወስድ ቃል ገብቷል። በህዝብ ፊት፣ በአስራ ምናምን ሺህ ሰው ፊት ቃል ገብቷል። ሄዳ January 7 ብሯን ተቀብላ መታ ታመሰግነናለች። እዚህ ጋር ስራም ደግሞ አስገብቻታለሁ።